ሴት ላለመደፈር ስትል፣ ክብሯን ለማስጠበቅ ስትል ባህር ውስጥ እንዴት እንደሰመጠች አልኽጣብ ዑዳለተ ሰማ በተሰኘው መጽሐፋቸው እንዲህ ይተርኩልናል። ከ40 ዓመት በፊት በባግዳድ እንስሳት እያረደ ስጋ በመሸጥ የሚተዳደር አንድ ሰው ነበር። ገና ሳይነጋ በፊት ወደ ሱቅ ይሄድና የሚሸጠውን በግ አርዶ በማዘጋጀት ወደ ቤቱ ይመለሳል። ፀሐይ ከወጣች በኋላ ደግሞ ተመልሶ በመውጣት ሱቁን ይከፍታል። ያዘጋጀውን ስጋ ለመሸጥ ከዕለታት አንድ ቀን ሌሊት ላይ ስጋውን አርዶ ሲመለስ በድቅድቅ ጨለማ በመመለስ ላይ ያለ በመንገዱ ላይ ከጨለማ ውስጥ የጩኸት ድምፅ ሰማ። ባረደው የበግ ደም ልብሱ ተበላሽቶ ነበር። ፈጠን ብሎ ድምፁን ወደ ሰማበት አቅጣጫ አመራ። ወዲያውኑ በተደጋጋሚ በጩቤ የተወጋ አንድ ሰው ላይ ወደቀ። ሰውየው ደም በከፍተኛ ሁኔታ ይፈሰው ነበር። ጩቤውም ሰውነቱ ላይ እንደተተከለ ነው። ጩቤውን ነቅሎለት በእጁ ይዞ ሰውየውን ለመርዳት ብሎ ሊሸከመው ተንደረደረ። የሰውየው ደም ልብሱን አጠበው። በዚህ ሁኔታ ላይ ያለ ጩኸት የሰሙ ሰዎች ከየአቅጣጫው ተሰባሰቡ። ጩቤውን በእጁ ሲያዩና ልብሱ በደም የተጨማለቀ መሆኑን ሲመለከቱ ሰውየውን የገደለው እሱ ስለመሆኑ እርግጠኛ ሆኑ። ከዚያም እንዲገደል ወሰኑበት። ግድያው ወደሚፈጸምበት ቦታም ወሰዱት። እንደሚገደል እርግጠኛ መሆኑን ባወቀ ጊዜ ድምፁን ከፍ አድርጎ ጮኸ። ሰዎች ሆይ፣ ወላሂ ይህንን ሰውዬ እኔ አልገደልኩም። ነገር ግን ከ20 ዓመት በፊት ሰው ገድዬ ነበር። በዚህ ወንጀል ምክንያት ዛሬ ቅጣት እየተፈጸመብኝ እንደሆነ ይገባኛል አላቸውና ታሪኩን ማውጋት ጀመረ። ከ20 ዓመታት በፊት በባህር ላይ ሰዎችን የማመላለስ ወጣት ነበርኩኝ። ከዕለታት አንድ ቀን አንዲት ሀብታም ወጣት ከእናቷ ጋር ሆነው ወደ ባህር ማዶ ለመሻገር መጡ። እኔም አሻገርኳቸው። በሁለተኛው ቀንም መጡና ጀልባዬ ላይ ተሳፈሩ። አሻገርኳቸው። ቀናት አለፉ። ልቤ በዚህች ወጣት ላይ ተንጠለጠለ። እሷም እንደዛው እንዲድሩልኝ ብዬ ለአባቷ ሽማግሌ ብልክም በድህነቴ ምክንያት ጥያቄን ውድቅ አደረጉት። ከዛ እሷ ምን እንደገጠማት አላውቅም፣ ብቻ ቀረች። ተጠፋፋን። እሷንም ሆነ እናቷን ለረጅም ጊዜ ማግኘት አልቻልኩም። ከ2 ወይም ከ3 ዓመታት ቆይታ በኋላ ነበር አንድ ቀን ጀልባዬን ይዤ ተሳፋሪዎችን በመጠበቅ ላይ ያለው አንዲት ሴት ትንሽ ልጅ ይዛ መጣችና ወደዚያኛው ማዶ እንዳሻግራት ጠየቀችኝ። ተሳፍራ መሃል ባህር ላይ በደረሰች ጊዜ ተመለከትኳት። ያቺ አባቷ የለያየን ሴት መሆኗንም አወቅኩኝ። ስላገኘኋት ደስ አለኝ። ያለፈውን ጊዜ አስታወስኳት። እሷ ግን ስርዓት ባለው መልኩ አናገረችኝ። እንዳገባችና የያዘችውም ሕፃን ልጇ መሆኑን አስረዳችኝ። ቀስ በቀስ ሸይጣን በእኔ ውስጥ ስራውን ይሰራ ጀመር። መጥፎ ነገርም አሳሰበኝ። ተጠጋኋት፣ ጮኸችብኝ። አላህን እንድፈራ አስታወሰችኝ። ሆነም ግን ማስጠንቀቂያዋ ምንም ግድ አልነበረኝም። እሷ የቻለችውን ያህል ትከላከል፣ ትገፋኝ ጀመር። ሕፃን ልጇ ያለቅሳል። ይህንን ባስተዋልኩ ጊዜ ይበልጥ እልህ ያዘኝ። ልጇን ወሰድኩና ወደ ውሃው አስጠጋሁት። ፈቃደኝነቷን ካልገለጸችልኝ አሰምጠዋለሁ ብዬ አስፈራራኋት። አለቀሰች፣ ለመነችኝ፣ ተማጸነችኝ። አልሰማኋትም። የልጁን ጭንቅላት ይዤ ውሃ ውስጥ እየነከርኩ እየመለስኩ አስፈራራታለሁ። እሷ ታለቅሳለች፣ ትማጸናለች። አልራራሁላትም። ልጁን አጥብቄ ውሃ ውስጥ ነከርኩት። ትንሽ አቆየሁት። እሷ ነገሩን ላለማየት ዓይኗን ትሸፍናለች። ልጁ ተንፈራፈረ፣ ተልፈሰፈሰ። ከውሃ ውስጥ ሳወጣው በድን ሆኗል፣ ሞቷል። በድኑን ውሃ ውስጥ ወረወርኩት። ከዚያም ተነሳውና ወደ እሷ ሄድኩኝ። በቻለችው ሁላ ተከላከለችኝ። ጮኻ አለቀሰች። ፀጉሯን ይዤ በመጎተት ወደ ውሃ አስጠጋኋት።
እየነገርኩ አስወጣታለሁ። ደጋግሜ ባደርግም በእንቢተኝነቷ ጸናች። በፍጹም አላደርገውም አለች። እጄን ሲደክመኝ ነግሬ ያቆየኋት። እሷም እንደ ልጇ ሁሉ ተንፈራፈረች። ከዚያም ጸጥ አለች፣ ሞተች። ውሃ ውስጥ ወረወርኳትና ተመለስኩኝ። ይህንን ወንጀሌን አንድም ሰው ሳያውቅ ለዓመታት ኖርኩኝ። ቢያቆይ እንጂ የማይረሳ የሆነው አላህ ዛሬ ያለ ወንጀሌ ያዘኝ አላቸው። ሰዎች ታሪኩን ሲሰሙ አለቀሱ። አንገቱ ተቆርጦ እንዲገደልም አዘዙ። ወዳጄ፣ አላህ በዳዮች የሚፈጽሙትን ወንጀል የሚረሳ አይደለም። ይህች እንስት ዓይኗ እያየ ልጇ ፊት ለፊቷ ተገደለ፣ እሷም ሞተች። ይህ ሁሉ ለምን ሆነ? ክብሯን ከማስደፈርና በዝሙት ከመዋረድ በሞት መገላገልን መረጠች። ጥብቅ ጨዋ የሆነች ሙስሊም ገላዋን በአደባባይ አታሳይም፣ ስብዕናዋን አታቆሽሽም፣ ክብሯን አታስደፍርም። ለምን? የህይወት መስዋዕትነት ጭምር አያስከፍላትም። በክብር አትደራደርም። ያ ረብ፣ ስሜታቸውን ተቆጣጥረው ጀነትን ከሚያገኙት ውድ ባሪያዎች አርገን። አላሁመ አሚን።